الحين تاكلين؟ لا طايحة كبدت تو تقول تستحين؟ شفتي ام عمان تستحي من ريلها. وين جا حمرانه تاكلت الخضر واليابس.
መዳም ቤት የምትሰሩ እህቶቼ ባካችሁ መዳማችሁ ፊት ይህንን ነገር ከማድረግ ተቆጠቡ ማለት ነው። ወላሂ ብዙዎቻችን በዚህ ነገር ምክንያት አደጋ ውስጥ እንገባለን። እኔ ከዚህ በፊት የደረሰብኝ ነገር ስላለ መዳማችሁ አጠገብ ይህንን ነገር የምታደርጉ እህቶች እባካችሁ ጥንቃቄ ታደርጉና ቪዲዮን እስከ መጨረሻው እንድታዳምጡ፣ ለሌሎቹም እህቶቼ ጥንቃቄ እንዲያደርጉ እንደ share like እንድታደርጉልኝ ፈልጋለሁ ማለት ነው። والسلام عليكم ورحمة الله وبركاته። ክርስቲያን ወገኖቼ ሰላም ብያለሁ። حبايبي እንዴት ናችሁ? ሰላም ናችሁ? ይገውል ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። በዚህ ሰሞን እንዳመመኝ ነግሬያችሁ ብዙዎቻችሁ ቪዲዮ በሰራው ቁጥር እንዴት ነሽ ተሻለሽ ወይ እያላችሁ ለምትጠይቁኝ ሁሉ ከልብ አመሰግናለሁ። እናንተ የእኔ ቤተሰቦች ናችሁ። ወረቢልን የራሴ ቤተሰብ እንኳን ደውሎ ስለ ጤና የጠየቀኝ የለም። እናንተ ግን እንደ ከቤተሰቡም በላይ ናችሁ። ወላሂ ከልብ ነው ማመሰግነው። በእርግጥ ለቤተሰቦቼ ሀገር ደውዬ አልተናገርኩም፣ እዚህ ስላሉት ስለሚያውቁት ነው የተናገርኩት። እና ብቻ አልሐምዱሊላህ አላ ኩል ሃል حبايبي ከልብ ነው ማመሰግናችሁ። ለእኔ ተጨንቃችሁ አስባችሁ ክርስቲያን ሙስሊም ሳትሉ ከጎን የሆናችሁ ዱዓ ለምታደርጉልኝ ሁሉ አላህ ከክፉ ነገር ይጠብቅልኝ። እናንተንም በሰው ሀገር ላይ ከመታመም ከመጎሳቆል፣ ስራ ከማጣት አላህ ይጠብቃችሁ። አላማችሁን አሳክታችሁ በሰላም ለሀገራችሁ ያብቃችሁ እያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። መግቢያ ላይ እንደነገርኳችሁ حبايبي ባካችሁ ባካችሁ ራሳችሁን ጠብቁ ማለት ነው። ወላሂ ላዚም እኔ ሳላቅ ይህን ነገር በማድረግ ምክንያት እስካሁን በሽተኛ ሆኛለሁ። እንዲሁም ደግሞ በጣም ችግር ደርሶብኛል ማለት ነው። እህቶቼ እባካችሁ እባካችሁ ተዘናግታችሁ በየዋህነት ይህንን ነገር ካደረጋችሁ ህይወታችሁ ላይ አደጋ ነው የምትጥሉት ማለት ነው። በአንደኛ ደረጃ መዳሞቻችሁ አጠገብ ማድረግ የሌለባችሁን ነገር ልንገራችሁ። መዳማችሁ አጠገብ ምግብ ብዙ ሳህን ላይ አድርጋችሁ እንዳትበሉ በጭራሽ ማለት ነው። ከነጭራሹ እነሱ ስራ እንድንሰራላቸው እንጂ እኛ እንድንበላ እንደፈለግን የፈለግነውን ነገር ስንበላ ሲያዩን በቃ አይናቸው ወደ ደም ይለወሳል ማለት ነው። አስቡት እንግዲህ በጣም በጣም ከሚባለው በላይ በእኛ ይቀናሉ። አንዳንድ ልጆች እኛ አረቦች በምንድን ነው የሚቀኑት? እኛ እነሱ ነው የሚሻሉን ምናምን የምትሉ አላችሁ። حبايبي ወላሂ አረቦች በእኛ ይቀናሉ። ባሎቻቸውን በቃ አንዳንድ ሰዎች በሚያደርጉት ነገር በእኛ ላይ ይቀናሉ። ጥሩ ጥሩ እንትን አሁን ለምሳሌ ዳሌ ካላችሁ እንዲሁም ደግሞ በቃ ጥሩ የሆነ በቃ مرتب ሆናችሁ ሲያያችሁ፣ ጥሩ ለብሳችሁ ሲያያችሁ፣ እነሱ 24 ሰዓት ሽቶ እየተቀቡ፣ ፊታቸውን በሚኪያጅ እየተለቀለቁ፣ የሚፈልጉትን ነገር እየለበሱ፣ እኛ አንድ የምታምር ቶብ ለብሳችሁ ርትብ ብላችሁ አምሮባችሁ ሲያያችሁ አይናቸው ደም ይለብሳል። ወላሂ ነው ምላችሁ። ስለዚህ እህቶቼ እባካችሁ እባካችሁ ምግባችሁን ስትበሉ እነሱ አጠገብ በጭራሽ እንዳትበሉ፣ በአይን ይወጓችኋል ማለት ነው። እኔ ከዚህ በፊት ስለደረሰብኝ ነው ይሄንን ነገር የምናገረው ማለት ነው። እንዲሁም ደግሞ በቃ የምትበሉትን ነገር እነሱ አጠገብ አትበሉ፣ እነሱ በሌሉበት ብሉ። የምታደርጉትን ነገር ሁሉ እነሱ ወጣ ሲሉ ብልት አድርጉ። ወላሂ ነው የምላችሁ። እነሱ አጠገብ እንደማትበሉና በቃ እንደማያስፈልጋችሁ ነው መሆን ያለባችሁ። አሲርም ካለ ጥጥት አድርጉ እነሱ በሌሉበት። መስራትም ሰርታችሁ መብላት ከፈለጋችሁ እነሱ በሌሉበት ስርት አድርጋችሁ ብሉ። እነሱ አጠገብ ግን ብዙ እንትን ምግብ አቅርባችሁ እንዳትበሉ ማለት ነው። መግቢያ ላይ ሰምታችሁታል። እች ልጅ ከነሱ ጋር አብራ መጣም ወስዷታል። መጣም ወስዷት ግን ምግብ ገዙላት ማለት ነው። አስቡት እንግዲህ ምግብ ገዝተው ሰጥተዋት በእነሱ አጠገብ ስትበላ ምንድን ነው ያሏት? እንትን ትፈሪያ እንደሚፈራ ሰው ትሆኛለሽ፣ ደረቁንም تاكلين أخضر ويابس፣ ያኔ ያገኘሽውን ነገር ሁሉ ነው የምትበይው። ያገኘሽውን ነገር ደረቁንም ብዬ ልንገራችሁ በቃ تاكلين أخضر ويابس ማለት የሚገባችሁ ይገባችኋል ብዬ አስባለሁ። የምታገኘውን ሁሉ ታገስሻለሽ፣ በቃ ትበያለሽ። እንትን ይሄ ነገር አልፈልገውም፣ ይሄ ነገር አልወደውም አቲም፣ ያገኘሽውን ነገር ነው የምትበይው እያለች ስትናገራት፣ ሌላይቱ ደግሞ መዳም፣ አንዳንድ መዳሞች፣ እኔ ሁሉም መዳሞች ክፉ ናቸው እያልኩ አይደለም። ሁሉም ኢትዮጵያውያኖች ጥሩ ናቸው እያልኩ አይደለም። በጥሩ እንዳለ ሁሉ መጥፎ አለ፣ መጥፎ እንዳለ ሁሉ ጥሩ አለ። እና አንደኛዋ መዳም حرام عليكي ለምን እንደዛ ትያታለሽ? ታያት ብላ ነው خليها تاكل حرام عليك حرام عليك ነው እያለቻት ያለችው። ዱባይ ትሁን ኩዌት ትሁን አላቅም፣ ግን በቃ በምትበላው ነገር ራሱ ቀንቶባት ሴትዮዋ እየቀረጸች social media ላይ ትለቃታለች። ግን comment ላይ ያየሁት ነገር ምንድን ነው? አንዳንዶቹ የኔዋ ሰራተኛ ያገኘችውን ሁሉ ነው የምታገበሰብሰው፣ ለልጆቼ ብዬ ገዛሁትን ትበላዋለች እያሉ comment ላይ ይጽፏ ነበር። አንዳንዶቹ ደግሞ ትብላ፣ ምን ችግር አለው፣ ያስፈለጋትን ነገር ትብላ፣ ትስራ፣ أهم شي تشتغل ነው እያሉ የነበረው ማለት ነው። እና እህቶቼ ማለት ነው ወላሂ ነው የምላችሁ፣ እናንተ ትንሽ እንኳን ብትበሉ ለነሱ በጣም ከባድ ነገር ነው። እኔ ከዚህ በፊት እንደነገርኳችሁ ከልጆቹም ጋር ልጄንም ይዤ ሰርቻለሁ፣ ልጅም ሳይኖረኝ ሰርቼ አውቃለሁ ማለት ነው። እና እኔ ከዚህ በፊት የደረሰብኝን ልንገራችሁ፣ እንደደረሰብኝ ነግራችሁ ነበር እና ከዚህም በፊት ተናግሬያለሁ፣ ግን ላልሰማችሁ ልንገራችሁ ማለት ነው። እኔ ጠዋት ጠዋት ኑስካፌ እና ኑስካፌ ካላገኘው ተምርና لبن በጣም ነበረ የምወደው። ተምርና لبن ከበላው በቃ ቀኑን ሙሉ ምግብ ሳልበላ ነበረ የምውለው ማለት ነው። ወላሂ ነው የምላችሁ። በተምር በጣም ነበረ የምወደው። ተምሩን ብቻ ሳይሆን ከ لبن ጋር በጣም ነበረ የሚጣፍጠኝ ማለት ነው። ከዛ አንድ ቀን እንደተለመደው በልቼ እሱን አንድ እንትን እስከ 10 ድረስ ቆጥሬ አመጣና 10 እንትን ተምርና አንድ ብርጭቆ لبن እጠጣለሁ። ከዛ ስራዬን በቃ ማሻላ ተባረካላ አልኳችሁ። ወላሂ ነው የምላችሁ። ከዛ አንድ ቀን ተምሩንም لبن ኑን እንትን ጠጋ አርጌ ቁጭ ብዬ እየበላው ማሻላ تاكلين تمر مع لبن، ليش ما تاكلين عيش؟ يعني ለምን ሌላ ነገር አትበይም? እንዴት ይህን አማረሽ? ማሻላ عشان كده جسمك حلو، يعني እንደ ይህንን እየበላሽ ነው ገላሽ ጥሩ የሆነው፣ ማሻላ በቃ ሁሉ ነገር አለሽ እያለች መናገር ጀመረች ማለት ነው። እኔ በሰዓቱ ማሻላ በይ ለማለት ደበረኝ። እኔ ዝም አልኳት። ይሄ ነገርም ይደርስብኛል ብዬ አላሰብኩም ወላሂ። ከዛ እንደዛ ብላኝ እኔ ደግሞ በቃ አላቆምኩም፣ በልቼ ወደ ስራ ሄድኩኝ ማለት ነው። ቁርስ ነበረ የምበላው፣ እሱን ነበረ እንደ ቁርስ የምበላው ማለት ነው። ከዛ እንደዛ አለችኝና ወጣች። በቃ ሌሊት ላይ ወላሂ ያው በሆነ በቃ እንትን ልጅ ስትወልዱ የሚሰማችሁ ስሜት አለ አይደል? ልጅ ስትወልዱ ሳይሆን ልጃችሁን ለመውለድ እንትን ምጥ ሲመጣባችሁ ማለት ነው። እንደዛ ነው ወቅቱ ያነሳኝ በሌሊት ማለት ነው። ተነስቼ የበላሁት ነገር ጭራሹኑ ሳይወጥ ቀኑን ሙሉ በቃ እንዲሁ እየጨነቀኝ ሆዴን እንትን እየቆረጠኝ ዋልኩኝ። ምግብ ምናምን ምንም ነገር ምግብ ልበላ ዘጋኝ። ከዛ ሌሊቱን እንደዛ የበላሁት ነገር ሁሉ በቃ 3 ቀን ሙሉ እንትን እያልኩኝ ወደ ሽንት ቤት ሄጄ የሚበላቸው ምግቦች ሁሉ እየወጡ፣ አስቡት እንግዲህ እንደዛ እየሆንኩ 3 ቀን ሙሉ። ከዛ በኋላ لبن የሚባል ነገር እንዲሁም ደግሞ ተምር የሚባል ነገር በቃ እንዴት እንዳስጠላኝ ምን ብዬ ልንገራችሁ። ከዛች ቀን ጀምሮ እስካሁን በልቼ አላውቅም። ተምር ከበላሁት የሆነ በቃ ያቅለሸልሸኛል እና ተምርና لبن ከዛች ቀን በኋላ አቆምኩኝ ማለት ነው። እና በአይኑ አየችኝ ታውቃላችሁ። አላህ ይጠብቀን ከእንደዚህ አይነት ነገር። አይን ማለት በጣም ከባድ ነገር ነው ሀባይቢ። እናንተ ሳታስቡት በየዋህነት በምስኪንነት እንትን እነሱ አጠገብ ትስበሉ እነሱ ሳህን ለራሳቸው እኮ ቀኑን ሙሉ እየበሉ ነው፣ እየበሉ ይውላሉ፣ እየበሉ ያድራሉ። በቃ እነሱ ስራቸው ምግብ መብላትና ውሃ የሚባል ነገር የለም፣ ቡናና ሻይ መጠጣት ነው። ሌላ ነገር አያውቁም። እያግበሰበሱ ይውላሉ። እናንተ ግን ትንሽ ነገር እንትን ሳህን ላይ አድርጋችሁ ስትበሉ ሲያያችሁ አይናቸው ደም ይለብሳል ማለት ነው። እና እህቶቼ ተጠንቀቁ፣ ራሳችሁን ጠብቁ። እንዲሁም ደግሞ ውሃ በስነ ስርዓት ጠጡ፣ ውሃ ጠጡ፣ ራሳችሁን ጠብቁ። ምግባችሁን በሌሉበት ብልት አድርጋችሁ ወደ ስራችሁ ግቡ ማለት ነው። ምግብ ሳትበሉ ጭራሽ ሁሉ ስራ እንዳትሰሩ እባካችሁ እህቶቼ። ወላሂ ከጤናችን የሚብስ ነገር የለም። ለእኛ ትንሽ አሁን ስራዬን ጨርሼ እበላለሁ፣ አሁን ስራዬን ጨርሼ እበላለሁ እያልን ቀኑን ሙሉ ሳንበላ ውለን በቃ እኛ የኛ ገላችን በሚያስፈልገው ሰዓት ያ እንትን ቫይታሚን በሚያስፈልገው ሰዓት ሳንበላ እንቀራና በቃ እንትን ድክም ባልን ሰዓት ስንበላው ምንም ጥቅም የለውም። ገባችሁ? ቫይታሚን የሚባል ነገር የለውም። ስለዚህ ጠዋት ስትነሱ እንቁላል በውሃ ቅቅል አድርጋችሁ ብልት፣ እንዲሁም ደግሞ እሱ ከሌለ ጅቡኑን በሳንዱች አድርጋችሁ ብልት፣ ውሃችሁን ጥጥት አድርጋችሁ ወደ ስራችሁ ግቡ ማለት ነው። ራሳችሁን ጠብቁ። ማንም ዞር ብሎ ስለ እናንተ የሚያስብ የሚጨነቅ የለም። ሀታ የገዛ ቤተሰባችሁ ከታመማችሁ ማንም ዞር ብሎ የሚያያችሁ የለም ማለት ነው። እና ስራ ለመስራትና ብር ለማግኘት ራሱ ጤና ያስፈልጋል። ጤና ሲኖር ነው ሁሉንም ነገር ማድረግ የምንችለው። እኔ ራሱ አሁን ጤናዬን ሳጣ ነው ሁሉ ነገር የገባኝና ተጠንቀቁ። ኑስካፌ በጭራሽ እንዳትጠጡ፣ እንዲሁም ደግሞ ስኳርና ጨው በዛባቸው ነገሮች ቀንሱ እባካችሁ እህቶቼ። በአንድ ያቆሙ እያልኳችሁ አይደለም፣ ግን ቀንሱ።
በፊት 2 ማንኪያ ስኳር የምታረጉ ከሆነ ሻያችሁ ላይ፣ እንዲሁም ደግሞ ከዛ በለጠ የምታረጉ ከሆነ አንድ ለማድረግ ሞክሩ። ግማሽ እያደረጋችሁ እየቀነሳችሁ ሂዱ። ላለው የዛሬ ቪዲዮ ይህንን ይመስላል። Like አድርጉ።